በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንኳን ከ12ቱ ደቂቀ ነቢያት ለአንዱ ከሌዊ ነገድ ከአሮን ትውልድ ለሆነው ለቅዱስ ሐጌ ለዕረፍቱ በዓል በሰላም አደረሳችሁ አደረሰን። አሜን። ነቢዩ ሐጌ። በንጉሡ በዳርዮስ በሁለተኛውም ዓመት በስድስተኛውም ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔርም ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ። በላችሁ፣ ነገር ግን አልጠገባችሁም። ጠጣችሁ፣ ነገር ግን አልረካችሁም። ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ ይላልኝ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ወደ ተራራው ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ። እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። እናንተ ብዙ ነገርን ተስፋ አደረጋችሁ፣ እነሆም ጥቂት ሆነ። ወደ ቤትም ባገባችሁት ጊዜም እፍ አልሁበት። ይህ ስለምንድን ነው ይላል የሰራዊት ጌታ እግዚአብሔር። እናንተ ሁሉ ወደ የቤታችሁ እየሮጣችሁ የእኔ ቤት ፈርሶ ስለተቀመጠ ነው ይላል እግዚአብሔር። ስለዚህ ሰማያት በላያችሁ ጠልን ከለከልኩ፣ ምድሪቱም ፍሬዋን ከለከለች። እኔም በምድርና በተራሮች በእህልና በወይንም በዘይትና በምድርም በምታበቅለው ላይ በሰዎችና በእንስሶችም ላይ እጅም በሚደክምበት ሁሉ ላይ ድርቅን ጠርቻለሁ። የሰላትያል ልጅ ዘሩባቤል ታላቁም ካህን የኢዮሴዴቅ ልጅም ኢያሱ የቀሩትም ሕዝብ ሁሉ የአምላካቸውን የእግዚአብሔርን ድምፅ የነቢዩንም የሐጌን ቃል አምላካቸው እግዚአብሔር እንደላከው ሁሉ ሰሙ። ሕዝቡም በእግዚአብሔር ፊት ፈሩ። የእግዚአብሔርም መልእክተኛ ሐጌ በእግዚአብሔር መልእክት ሕዝቡን እኔ ከእናንተ ጋር ነኝ ይላል እግዚአብሔር ብሎ ነገራቸው። እግዚአብሔርም የይሁዳ አለቃ የሰላትያልን ልጅም የዘሩባቤልን መንፈስ የታላቁን ካህን የኢዮሴዴቅ ልጅ የኢያሱ መንፈስም የቀሩትንም ሕዝብ ሁሉ መንፈስ አስነሳ። በንጉሡ በዳርዮስ በሁለተኛ ዓመት በስድስተኛ ወር ከወሩም በ24ኛው ቀን መጡ። የአምላካቸውን የሰራዊት ጌታ የእግዚአብሔርን ቤት ሰሩ። ትንቢተ ሐጌ ምዕራፍ 1 ላይ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 20 ከሌዊ ነገድ ከአሮን ትውልድ የሆነው ነቢዩ ሐጌ የዕረፍቱ ቀን ነው። ሐጌ ማለት የእግዚአብሔር መልእክተኛ ማለት ነው። እርሱም ከ12ቱ ደቂቀ ነቢያት አንዱ ነው። 12ቱ ቅዱሳን ደቂቀ ነቢያት የሚባሉት ሆሴ፣ አሞጽ፣ ሚክያስ፣ ኢዩኤል፣ አብድዩ፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስና ሚልክያስ ናቸው። ዋና ወይም አበይት የሚባሉት ነቢያት ደግሞ አራት ሲሆኑ እነርሱም ኢሳይያስ፣ ኤርሚያስ፣ ሕዝቅኤልና ዳንኤል ናቸው። ከሆሴ እስከ ሚልክያስ ድረስ ያሉት ነቢያት ደቂቀ ነቢያት የተባሉበት ምክንያት አንድም የነቢያት ልጆች በመሆናቸው ነው። ሌላም ደግሞ የጻፏቸው ትንቢቶቻቸው አበይት ነቢያት ከጻፏቸው ጋር በንጽጽር ሲታይ አነስተኛ ስለሆኑ ነው። ነቢያት ማለት እግዚአብሔር የመረጠውና የእግዚአብሔር መልእክት ለሕዝቡ የሚያስተላልፉ ብሎም የተሰወረውንና የሚመጣውን ሁሉ በግልጽ የሚመለከት ማለት ነው። ነቢያት ሲባሉ በአጠቃላይ ምግባር ሃይማኖታቸው ያማረ፣ ትሩፋት ተጋድሏቸው የሰመረ ነውና አካሄዳቸው ሁሉ ከእግዚአብሔር ጋር ነው። ነቢዩ ቅዱስ ሐጌም ትንቢትን በመናገር ሕዝበ እስራኤልን በመገሰጽ እግዚአብሔርን ያገለገለ ነው። ናቡከደነጾር የኢየሩሳሌምን ሕዝብ በማረከ ጊዜ የዚህ ጻድቅ ወላጆች ከእስራኤል ልጆች ጋር ወደ ባቢሎን አገር ወርደው ሄዱ። ዳርዮስ የተባሉ ኩርዝ በነገሰ ጊዜም በሁለተኛው ዘመን መንግስቱ ነቢዩ ሐጌ ትንቢት ተናገረ። ኩርዝ ዳርዮስ ካሰናበታቸው በኋላ የእስራኤል ልጆች ወደ ሀገራቸው እንደሚገቡ ትንቢት ተናገረ። ነገር ግን እነርሱም ሀገራቸው ገቡ በኋላ ቤተ መቅደስን ከመስራት ቸል ባሉ ጊዜ እነርሱ ባማሩና በተዋቡ ቤቶች ውስጥ ስለመኖራቸው እንዲህ አላቸው። ሁሉን የሚገዛ እግዚአብሔር እንዲህ ይላል፣ የእኔ ቤት ፈርሷል፣ እናንተ ግን ሁላችሁም ቤታችሁን ታንጻላችሁ ብሎ ገሰጻቸው። ስለዚህም ከምድር በላይ ያለች ሰማይ ዝናብ ለዘር ትነሳችሁ፣ ምድርም ፍሬዋን አትሰጥም አላቸው። ከሕዝቡም ውስጥ ደጋጎች የሆኑ ቃሉን ሰምተው እጅግ ፈርተው የእግዚአብሔርን መመስገኛ ቤት እንደሚገባ አድርገው አስበውም በመስራት ጀመሩ። ጻድቁ ነቢይ ሐጌም 70 ዓመት ከኖረ በኋላ የትንቢቱን ወራት ፈጽሞ በሰላም አረፈ። የትንቢቱም ወራት ለስም አጠራሩ ክብር ይግባውና ጌታችን ከመወለዱ በፊት በ430 ዓመት ነው። የነቢዩ የቅዱስ ሐጌ ረድኤት በረከቱ ጸሎቱ በጸሎቱም ይማረን። ሌላው ዛሬ በዚህ ቀን የተለያዩ በዓላት ይከበራሉ። እነዚህም ውስጥ ታኅሳስ 20 ቀን የሚከበሩ ዓመታዊ በዓላትን ስናይ ቅዱስ ሐጌ ነቢይ፣ አባ አውጋኒዮስ፣ ታውፋንያና ንግሥት ናቸው። ወርሃዊ በዓላትን ስናይ ደግሞ ቅዱስ ዮሐንስ ሐጺር፣ ቅዱስ አክሎግ ቀሲስ፣ ቅዱስ አጼ ካሌብ ጻድቅ ንጉሠ ዘኢትዮጵያ፣ አባ ሞኒዮስ ዘሀገረ ቶና፣ ቅድስት ሳድጅ የዋሂት፣ ማር ቴዎድሮስ ኃያል ሰማዕት ናቸው። እንዲህም የሚል ትንቢት አለ። ብሩ የኔ ነው፣ ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን ሰጣችኋለሁ ይላልኝ። በዚህ በትንቢተ ሐጌ ምዕራፍ 2 ቁጥር 9 ላይ። እንግዲህ ክቡራን የእምየ ተዋሕዶ ኦርቶዶክስ ተዋሕዶ ቤተሰቦች እንደምን አላችሁ? በድጋሚ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ትልቅ ነቢይ ነው ነቢዩ ሐጌ። እንግዲህ ዛሬ እረፍቱ የመታሰቢያ ቀኑ ነው። እሱ ረድኤት በረከት እንዲከፍለን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ሀገራችን ሰላም ያድርግልን፣ የታመሙትን ይፈውስልን፣ የሞትን ነፍስ ይማርልን፣ ሁላችንም በያለንበት ይጠብቀን፣ ቤተሰቦቻችን ሰላም ያድርግልን። ሁላችንም ያሰብነውን እግዚአብሔር አምላክ እንደምንፈልገው ሳይሆን እንደሚያስፈልገን እሱ ይፈጽምልን። እኛ የምናስበው ብዙ ነው። አንዳንዴ እኛ ያሰብነው ልክ መስሎን የተሳስተን ሊሆን ይችላል። ፈጣሪ አምላክ ግን እኛ ምን እንደሚያስፈልገን ቀድሞ ያውቃልና እሱ የሚያስፈልገን ይስጠን። የዛሬውንም መርሃ ግብራችን በዚህ ጨረስን። ነገ በሌላ መርሃ ግብር እስከምንገናኝ ሰላም ሁኑልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ለሌሎች እንዲዳረስ ደግሞ ይሄንን share አድርጉላቸው፣ አካፍሏቸው። ስለምትከታተሉን እጅግ እንወዳችኋለን። ሁላችሁም ሰላም ሁኑልን ነው።